መርሐባ አዳማጮቻችን፣ እንግዲህ ተመልሰን መጥተናል። የሼኻችንን ታሪክ ያው እንቀጥላለን ማለት ነው። ደጋን ገብተው እንግዲህ ከሼክ ሙሒዲን ረሒመሁላህ ከሳቸው ጋር ኢማምነትን እየተካፈሉ ማለት ነው። ከዚህ ከሐረም ማለት ነው ለኢማምነት ለኸጢብነት እንዲሁም ደግሞ ሸባቡንም ሆነ ሹዩኹን ሰብስበው በአስተማሪነት የተወሰዱ ቢሆኑም ነገር ግን እዛ ከደረሱ በኋላ እኔ የምፈልገው ወጣቱን ማስተማር እንጂ የገሌ ኢማም የገሌ ኸጢብ እየተባልኩ መፎከስ ወይም ደግሞ መኮፈስ አልፈልግም ብለው ትምህርታቸው ላይ አትኩረት በመስጠት ከነበሩት መሻይኾች ጋር ተስማምተው እንዴት አድርገው ትምህርት ያስተምሩ እንደነበረ ነው ባለፈው የተማርነው። ከዚህ በኋላስ እንዴት አድርጋችሁ ነበር ወጣቱን ምንድን ነበር ስታስተምሩት የነበረው? አንዳንድ እንግዲህ ጥሬ ወይንም ደግሞ የዳዕዋው ሂደት ያልገባቸው ሰዎች ትምህርት አላስተማራችሁም እስከ ማለት አሁን ያው እየተቹን ያሉበት አጋጣሚ አለና እኔም በእናንተው አማካኝነት የእናንተው ጎረቤት ሆኜ በገርባ ላይ ያሳለፍኳት ወቅት አለች፣ አጭርም ብትሆን። አላአይ ሐል በነበሩበት ወቅት ትምህርት ተውሂድ እያስተማሩ አልነበረም እየተባለ አሁን እንግዲህ ምን አይነት ተውሂድ እንደመጣ ባይገባንም እንደዛ አይነት ትችቶች አሉ። ምንድን ነበር ስታስተምሩ የነበረው? የሱፍያ ኪታቦች ነበሩ ወይንስ ፊቅህ ነበር ስታስተምሩ የነበረው? እዚህ ላይ እስቲ እንደው ዘርዘር ቢያደርጉ።
አንዳንድ እንትን ያው ይገርማል። ለማንኛውም እኛ ከዛ በፊት አንድ በዚህ በኢማምነትም ሆነ ስልጣን ፍለጋ የሚለው አንድ መልእክት ማስተላለፍ እፈልጋለሁ። አላህ ስብሓነሁ ወተዓላ ሶስት ነገሮችን አላህ የጠበቀው ሰው በዚህች በዱንያ ላይ በሰላም መኖር ይችላል። አንደኛ ስልጣን ፍለጋ ወይም የስልጣን ጥማት ጉጉት አላህ ያነሳለት ሰው ይሄ በሰላም የሚኖር ሰው ነው። ትልቁ በሽታ አንተ የምትፈለግ ከሆንክ ካለህበት በማብሪያት ያመጡሃል። መሬት ውስጥ ብትኖር ከባህር ማዶ ብትሆን ኡማው የሚፈልግና ኡማ ጠቃሚ ነው ከተባልክ ባትጓጓም አንተ ባትፈልገውም ኡማው አምጥቶ አንተን መሪ ሊያደርግህ ይችላል። ያ ከሌለ ፈላ ቱትቢዑሁ ነፍሰክ፣ ራስህን ተከታትለ ግድ ካልሆንኩ ብለህ አትታመም፣ በሽታ ነው። ይሄን አላህ ያነሳለት ሰው ይሄ ዓፊያ ያገኘ ሰው ማለት ይሄ ሰው ነው። ሁለተኛ መቀኝነት ሐሳዳ አላህ ያነሳለት ሰው ይሄም አላህ ስብሓነሁ ወተዓላ ዓፊያ ሰጥቶታል። በዚህ በዱንያ ላይ በሰላም ሰሊመ ሰድር ሆኖ መኖር ይችላል። ሶስተኛ ዘረኝነትን አላህ ስብሓነሁ ወተዓላ ያነሳለት ሰው በሰላም በዱንያ ላይ በሰላም የሚኖር ሰው ማለት ይሄ ሰው ነው። እና እንግዲህ አላህ ያንሳልን። እንግዲህ ተስፋ የምናደርገው በዚች ምናልባት እንደው አላህ ቢያዝንልን በዚች የሚል ተስፋ አለኝ እና ያለ ነገር ይሄ ነው። ከዛ ቀጥሎ ያለው እኛ ስናስተምር የነበረው ተውሂድን ነው። ኢትዮጵያ ውስጥ እኮ እኛ በምንገባበት ሰዓት ምንም እኮ አልነበረም፣ ምንም አልነበረም። አንዳንድ አልፎ አልፎ መሻይኾች፣ ትላልቅ መሻይኾች እንኳ ከጊዜ በኋላ የገቡት በኋላ ነው የገቡት። በተለይ እኛ አካባቢ ላይ ኒቃብ የሚባል እና ሂጃብ የሚባል ነገር ወሎ ውስጥ ብዙም አይታወቅም ነበር። እና ስናስተምር የነበሩ ኪታቦች ተውሂድ ኪታቦች ናቸው። እንግዲህ ኪታቦቹን ከፈለጋችሁ መጥቀስ ይችላለሁ። እነ እርሻድ፣ እነ ፈትሁል መጂድ፣ ኡሱል ሰላሳ፣ ከሽፍ ሹብሃት፣ ዓቂዳ አልዋሲጥያ፣ መጅሙዓት ተውሂድ እነዚህ ሁሉ እኛ ጋር አልቀዋል። ያን ተማሪው ወጣቱ ተምሯቸዋል ማለት ነው። ተውሂድ የሚባሉ ኢማሞች ኩቱቦች የአህለ ሱና ኢማሞች የጻፉት ሁሉ ተቀርቷል ማለት ነው። እዛ ቦታ ላይ አልሐምዱሊላህ ስናስተምርም የነበረው ማንም መሻይኾቻችን ያለፉት ያልነኩትን ነገር እኛም ነካክተናል። መውሊድ ቢድዓ ነው በሚል መነካካት የተለያዩ እንግዲህ ሀገራችን ላይ ባህሎች ነበሩ። ያ ሁሉ እንዲጠፋ ተሞክሯል። ብዙ ነገር ተረፍቶ ከዛ በኋላ ነው ሸባቦች ዛሬ ከኛ ወስደው ካበቁ በኋላ እንደገና ከኛ በላይ እኛ መሆን ወይም ደግሞ ከኛ በላይ የለም ማለቱ ይከብዳል። ለማንኛውም አላህ ስብሓነሁ ወተዓላ ፊ ሚዛን ይዞታል። እኛ ስናስተምር የነበረው ተውሂድ ነው። በተውሂድ ላይ ከማንም ጋር ድርድር የለንም፣ ከማንም ጋር ንግግር የለንም። ከዛ በኋላ ደግሞ ሱነኖች ይቀራሉ። አልሐምዱሊላህ ረብል ዓለሚን ቁርአን የአላህ ከላሞች ብዙ እንትን ብለዋል እና በዚህ ሁኔታ ነው እኚህ ወጣቱ ላይ የሰራ ነው። መሻይኾችም የሚገርመው ነገር ትላልቅ መሻይኾች እዛ በምገበት ሰዓት ረመዳን ደረሰና በሕክማ ነው ያዝናቸው። በሕክማ ስንይዛቸው ምንድነው አራት ረካ አሰገድንና የሚሉት ነገር አላቸው። እንግዲህ በጊዜው አንድ ጊዜ አንድን ነገር መስበር አይቻልም እና የምትሉት ነገር በአራት ረካ መሀል የሚባለው አዝካሮች ነበሩ። እንግዲህ እነዛ ቢድዓ የነበሩትና የምትሉት ነገር ካላችሁ ብዬ ጠየቅኩኝ። ያው ለጊዜው እንዳይበረግጉ ብዬ፣ አይ አንተ በሙሉ ቁርአን ስለምታሰግደን ያቆምክበት ቦታ ስለሚጠፋብህ ቀጥልበት አሉኝ። በዚሁ ሞት ራሳቸው ገደሉት ማለት ነው። በዚህ ሁኔታ ነው የገባንባቸው። ቁኑት አደረግላቸው ነበረ። ቢስሚላ በጃህር ይቀራላቸው ነበረ። ያ ነገር እንዳይበረግጉ መጀመሪያ ላይ እንዲህ ያለ ኸልቅ አላህ እንደ ሰው አመጣልን እያሉ ዱዓ ያደርጉ ነበር። ከዛ ላይ ሰው እየተማረ እየተማረ እየመጣ ራሱ እየተው መጣ። በዛ ላይ እንግዲህ ብዙ ነገሮች ያሳልፈናልና
እንግዲህ እነዚህ ነገሮች ነበሩ በሌሎች ቦታዎች እና እንደዚሁም በተለያዩ መስጂዶች ሰዎችን ወይንም ዱዓቶችንና ህብረተሰቡን ትንቅንቅ ውስጥ የሚያስገቡት እነዚህ ነገሮች ነበሩ። ወይንም ተራዊህ ሁለት ረካ በተሰገደ ቁጥር፣ አራት ረካ በተሰገደ ቁጥር በቁም በቁጭታ የሚባሉ አዝካር ወይ አዝካር ቢድዕያ የሆኑ ነበሩ። ማንኛውም ነገር ترك المألوف أشد من ضرب السيوف እንደሚባለው የለመዱትን መተው በጣም አድርጎ ስለሚከብድ ሕክማን መጠቀም ለትልቅ ለውጥ እንደሚያበቃ ነው። አሁን እንግዲህ ያው ከእናንተ እየወሰድን ያለ ነው ማለት ነው። አለዛ እነዚህ ዚክሮች ለምን ቀሩ? እንደገና ደግሞ ፋቲሃ በጀህር ለምን ምንድነው በስመላ በጀህር ለምን አይቀራም የሚሉትና እንደዚሁም አንዳንድ በመስጂድ ውስጥ የሚያከናውኗቸው ነገሮች እነዛ ለምን ይቀሩብናል በሚል ነው ትንቅንቅ ውስጥ ገብተው የነበሩትና ብዙ ችግር ሲፈጠር የነበረው ማለት ነው። እናንተ ጋር ግን በሐቂቃ እኔም ወደ አኺር ላይ ያው ደረሳ ሆኜ መጥቼ ነበር። እናንተ ጋር ብዙ መሻይኾች ወይንም ብዙ ሽማግሎች በጣም አድርገው በመሐባ በእሕትራም እንዴት አይነት ጉጉት እንደነበራቸውና ደርሱም ሲካሄድ በጣም በጉጉት ይከታተሉ እንደነበረ ነው ያየነው። አላ አይ ሐል የተሻለም ተውሂድ አስተማሪ ተገኝቶ ደግሞ በጊዜያችን እኛ የምናስተምር የነበረውን መናቅ ደረጃ የደረሰ ከኛው ተማሪዎች መገኘቱም አልሐምዱሊላህ ያስብለናል እንጂ ምንም እንትን የሚያስብለን ነገር አይኖርም። ከቶ በትክክል በተውሂድ ላይ የሚያስተምሩ ከሆነና እኛ ያልተናገርነው ነገር ቀርቶ ወይም መሻይኾቻችን ያስተማሩት ነገር ሳይኖር ቀርቶ ያንን የጎደለውን የሚያሟሉ አስተማሪዎች ከተገኙልን ደስ ይለናል። አልሐምዱሊላህ። እሺ፣ አሁን እንግዲህ እነዚህን የተውሂድ ክታቦች እያስተማራችሁ ነበር። በኋላ እንትኑ እየሰፋ ከመሄዱ የተነሳ የሕፍዝ ማዕከልም እንደተከፈተ እንደዚሁም ደግሞ የሴቶች መድረሳ ለብቻ እንደነበረና ለሴቶች አስተማሪ ሀታ ኩቱቡ ሲታ የሚማሩ ተማሪዎች እንደነበሩ፣ የነህው አስተማሪ ማምጣታችሁ እንደነበረ፣ የተፍሲር አስተማሪም እንደዚሁ አምጥታችሁ እንደነበር ነው እንትን የሚባለውና እነዚህ አስተማሪዎች እውነት ነበሩ ወይ በቦታው ላይ? እንደገና ደግሞ እነሱ በሚያስተምሩበት ወቅት እናንተ ምንድን ነበር በዛን ወቅት ትሰሩ የነበረው? ኢዳራውን ተላይ ሆናችሁ መከታተል ነበር ነውስ ራሳችሁም የምትሰጡት የትምህርት አይነት ነበር?
አዎ፣ እዚህ እንግዲህ እኔ እዚህ ላይ ወደ ሒክማ ስንመጣ እኔ የወጣሁባቸው ከሁለት መድረሳ ነው የወጣሁት። አንዱ ሱዳን ላይ ነው። ሱዳን የተማርኩት ብዙ የወሰድኳቸው እንትኖች ነበሩ። ሱፍያና ሱናው አንድ ላይ የሚኖርበት ሀገር ነው። ሱፍያውና ሱናው አብሮ በሚኖርበት ሰዓት አንዱ ወደ ሌላ ላይ ድንበር የሚያልፍ አልነበረም። ምሳሌ መውሊድ ተብሎ በሚወጣበት ሰዓት አህለ ሱናው ድንኳን ጥሎ መውሊድ ቢድዓ ነው ብሎ እዛ እነሱ ድንኳን አጠገብ ተክሎ ዳዕዋ በሚያደርግ 12 ቀን ሙሉ አንድ ሰው ድንጋይ የሚወረውር አንድ ሰው ለምን አደረገ የሚል የለም። እዛ ሱፍያውም ድቤ እየመታ ይደለቃል። አህለ ሱናውም ደግሞ ይሄ እነሱ ቢድዓ ነው፣ ይሄ ትክክል አይደለም ብሎ ድንኳኑን ጥሎ ሚክሮፎኑን አዝልቆ ዳዕዋ በሚያደርግበት ሰዓት የፈለገ ሰው መጥቶ እዚህ አዳምጦ ይሄዳል። ከዛ መድረሳ ነው የወጣሁት እኔ። ይሄኛውንም አንዱ ወደ ሌላ ላይ ድንበር እንዳያልፍ ማለት ነው። ሁለተኛው መድረሳ እዚህ ሂጃዝ ሀገር ነው የመጣሁት መሻይኹ ማለት ነው። ከዚህም ከዚህም ወስጄ ወሰጥ ላይ ነው እንትን ያልኩት ማለት ነው። ከዚህ ሄጄ በሆን ኖሮ ምናልባት ሱፍያና ሱናው አብሮ የሚኖርበት ሀገር አይደለም። ይሄ ሙሉ በሙሉ ሱና ስለሆነ የሚገጫጭበት ነገር የለውም። ያንን ይዤ እሄዳለሁ ብል ምናልባት እቸገር ይሆናል። እኔ ግን ከሱፍያው ሀድራ እዛ ሱናው በኩል በምንበት ሰዓት ሱናውና ሱፍያው አብሮ በሚኖርበት ሰዓት አንዱ ወደ ሌላ ላይ የሚያልፍበት፣ ሱናው ወደ ሌላው ላይ ትምህርት ከማስተማር ውጭ ሱፍያውን ደግሞ ወደዚህ የሚያልፍበት አለም ከዛ መሀል ላይ ነው የወጣሁት ባይ ነኝ። ስለዚህ እዛ በሚሄድበት ሰዓት ያንኑ መድረሳ የሁለቱንም መድረሳ ነው ወስጄ እዛ ቦታ ላይ እንትን ያልኩት።
ማሻአላህ። ያው ቢቃዒደቲ አህሉ ሱነቲ አርሐሙ ናስ ቢናስ በሚለው መሰረት እንግዲህ ያው ለሰዎች ያዝናሉና እንደገና በስህተት ላይ ያሉ ሰዎች በስህተታቸው ላይ እንዳይሄዱ እንደምንም ብለው ከስህተታቸው ወደ ሰዋቡ እንዲመጡ ጥረት ያደርጋሉ እንጂ ይሄ ሙጅሪም ነው፣ ይሄ ፋሲቅ ነው፣ ይሄ ካፊር ነው ብለው ሰዎችን በመፈረጅ ከመንገድ የሚያርቁ ባለመሆናቸው ያንን ቃዒዳ በመከተል አቻችላችሁ ነበር ማለት ነው እንትን ስትሉ የነበረው።
ቢናስ በሚል ማለት ነው። አዎ፣ ያንን ቃዒዳ በመከታተል ነው እንግዲህ ሊሄድ የቻልኩበት። አንድ ምሳሌም አለኝ። ምሳሌ ነገሮቹ እየሰፉ በሚመጡበት አንድ ኢሻዓዎች ተነገረና ጋቻ ይሰብራሉ፣ ጀበና ይሰብራሉ ተብሎ አንድ ጊዜ የሆነ እንትን ተወራ። ከዛ በኋላ ምን አረኩኝ? ከተማ ውስጥ ያሉ ውጅሃዎች በሙሉ፣ ከተማ ውስጥ ያሉ ትላልቅ መሻይኾችና የሀገር ሽማግሌ ታዋቂ ግለሰቦችን በሙሉ እቤት ምሳ ሰርተን ጠራኋቸው እና ጠራኋቸው፣ ምሳ በሉ። እንዳውም የሚገርማቸው የዛን ጊዜ ሩዝ አይታወቅም። ምንድን ነው ይሄ ነገር እዮ ብለው ሲሉ والأرز قوت السلاطين እያሉ ፉቃዎች የሚሉት ይሄ እኮ ነው አልኳቸው። ምሳ በላን። ከጨረስን በኋላ እጃቸው ከታጠቡ በኋላ ጋቻ መጣሁና ብኹር አረኩበትና አስቀመጥኩ። አዩ። ረከቦት ከነሲኒው መጣሁና ፊት ለፊታቸው አስቀመጥኩኝ። ጀበና ይዤ መጥቼ አስቀመጥኩኝ። አዩ። ይህ ሁሉ ሳሎኑ ቤቱ ሞልቷል፣ መሻይኾች እና እንትኖች። ከዛ ካኖርኩ ሁሉንም ካሟላሁ በኋላ አሰላሙ አለይኩም አልኩ። አለይኩም ሰላም አሉ ሁሉ። እንግዲህ ወንድሞች መሻይኾቻችን አልኳቸው፣ የሀገር ሽማግሌ ታዋቂ ግለሰቦች ናቸው በሙሉ ሁላችሁ እዚህ ውጃዎች ናቸው፣ እዚህ ከተማ ላይ የታወቁ ናቸው። ጋቻ ይሰብራል፣ ጀበና ይሰብራል እያላችሁ እየተባለ ወሬ ይወራል። ወላሂ ይሄ ጀበና የራሴ ነው፣ ጋቻውም የኔ ነው፣ ሲኒም የኔ ነው፣ ሁሉም ይሄ የኔ ነው። እና እኛ ያልነው እኛ ጀበና ላይ ያለውን አቂዳ አንሱ። የእናትህ ጀበና ጠበቀችህ። ዛሬ እኮ የእናቱ ጀበና ባትጠብቀው ይሄ የሚለው ረከቦት የሚለው እዚህ ላይ ያለው አቂዳ ትተን ወደ አላህ ስብሓነሁ ወተዓላ ላይ ተወኩል ማድረግ አለብን። እና ዛሬ ይህንን ላሳውቃቸው ነው እዚህ ያመጣቸው ስላቸው በጣም ተገረሙ፣ በጣም ተገረሙ። ሱብሓነላህ። ከዛ ወጥቶ ከተማው ላይ በቃ ተወራ። እንዲህ ያለ ነገር ከዛሬ ጀምራችሁ እንዳዩ እሱ ቤት ጋቻውም አለ፣ እሱ ቤት ጀበናውም አለ፣ መጠቀሚያ ነው አልኳቸው። ምሳሌ ጀነት ውስጥ ጋቻ አለ፣ ወመጃሚሩሁም አልኡሉወቱ ይላል ነቢዩ ዓለይሂ ሰላቱ ወሰላም። ከሉል የተሰራ ጋቻ አላቸው ብሎ አሉት እና ጀነት ውስጥም ጋቻ እንዳለ መጠቀሚያ ነው ይሄ። እዚህ ላይ ያለው አቂዳ፣ ጀበና ላይ ያለው፣ ረከቦት ላይ ያለው አቂዳችሁን አንስታችሁ አላህ ስብሓነሁ ወተዓላ ብቻ ነው በቂያችን። አለይሰ አላሁ ቢካፊን ዐብደሁ ይላል አላህ። እሱ ሳይበቃ ቀርቶ ሌላ ላይ ነው። ይሄን ነው ያልነው እንጂ ጀበና ለምን እንሰብራለን? ይሄ እዛ ላይ ያለው ነገር ነው አልኳቸው። ከዛ በዚች አልሐምዱሊላህ ሰዎቹ እና እንትኑ በቃ ትክክለኛ በሚል በዚህ ሕክማ አለፍ እና እነዛ ነገሮች ናቸው እንግዲህ ዳዕዋችን እንቅፋት እንዳይሆኑ ለሁሉም ቂብላ ልትሆን የቻለችው። ሌላው ለጠየቅኩኝ ጥያቄ እንግዲህ መሻይኾች እኔ እዛ ቦታ ላይ ነገሮቹ እየሰፉ በሚመጡበት ሰዓት ተማሪውም እየበዛ ሙዕተኪፎችም እያመቱ ይመጣሉ። በሚበዛበት ሰዓት መሻይኾች መፈለግ አለብን። እንደ ሀገራችን የኔ ከሌ ነው የኔ እንትን ነው እየተባለ የሚባለው ነገር ማጥፋት አለብኝ በሚል ሼክ ሽዩኽ አመጣሁኝ። ሼህ አህመድ ምሳሌ ናህው ጨርሰዋል፣ ተፍሲር ቀርተው ሱነን ጨርሰው ከሌ ወረባዩ ሼክነት ለቤት ለመውጣት ሲሉ ሰምቼ ከዛ አምጥቼ እዛ እኔ ጋራ አረኳቸው። እዛ እሳቸው በፈለጉት ፈን እንዲያቀሩ እዛው ከመድረሳ አምጥቼ ዳርኳቸው። አልሐምዱሊላህ ረብል ዓለሚን። እሳቸውም እዛ ሼህ አብደልቃድርም እንደዚሁ ናህው ቀርተው ሰርፍ ቀርተው ተፍሲር ጨረሱ። ሱነን አዳርሰው እሳቸውንም እዛ አምጥቼ አንተ በሚፈልግ አቅራ ከዛ መድረሳ እንትን ብለን ዳርኳቸው። እሳቸውንም እዛ አስቀመጥኩ። ለሴቶችም ለብቻ ለመድረሳ ነበረ። ከሙክተሰራት ጀምሮ እስከ ሱነን ድረስ የሚያቀራቸው ከኛው ላይ ሱነን የጨረሰ መሐመድ አወል ወንድማችን ኡስታዝ መሐመድ አወል እሱንም ከዛ ከመድረሳ እንዴት አመጣሁ ዳርኩት። እዛው እነሱን ሁላቸውንም አልሐምዱሊላህ ረብል ዓለሚን። እንግዲህ የተሰራ ብዙ ኸይራቶች አሉ ለነሱ ይህን ማውራት አያስፈልግም። በነዛ መሻይኾች እንግዲህ እነሱም የሚፈን ያቀራሉ። እኛም እኔም ተፍሲር መግሪብና ኢሻ መካከል ተፍሲር አለ። ሙክተሰራቶችም ይቀራሉ፣ ሱነኖችም ይቀራሉ። ብዙ መሻይኾች ላይ መሻይኾች እኔ አልሐምዱሊላህ ከሼኽም ሼኽ መሐመድ አደም አሊ እሳቸውም ኢጃዛ ሙሉ ኢጃዛ አለኝ ሱነኖችን በሙሉ ማለት ነው። እና እየተናበብን እየተቃራን ነው እዛ ቦታ ላይ አብረን ተዋደን አንዱን አንድ ሳይጠላ አንድ ከእንትን ከሚለው ማለት ነው። ስለዚህ ኢንሻአላህ ብዙ ስራዎች ተሰርቷል እና እቺ ትንሿ የጎላውን ነው የተናገርነው።
ቀንጨብ ለማድረግ ነው እንጂ የሚዳረስ አይደለም። አንዴ ይሄ ጀበና፣ ሲኒ፣ ረከቦት ምናምን የሚባለው ነገር ለመሆኑ ዒባዳ ነው? ሰዎች አሁን እንደዚህ ሲባል ቢድዓ እንትን እያሉ የቢድዓ እንትኖችን እየተጠቀሙ ምናምን እያሉ ይላሉ። ዒባዳ ነው ቢድዓ ይባል ዘንድ ነውስ? ቢድዓ የሚባለው አንድ ነገር ዒባዳ ነክ ሲሆን ነው። አደትም ዒባዳ የሚባልበት አጋጣሚ ነው።
ይሄ መታዕ ነው። መታዕ ማለት መጠቀሚያ እቃ ነው። ካዞሩት ይዞር ይሆናል። አምላክ አድርጎ ኢላህ አድርጎት በሶን ሰርቶ ዑመር ብን ኸጣብ እንደሚባለው መልሶ በላው እየተባለ ሲወራል። ስለዚህ ሰውየው ካዞረው አይሆንም። ግን ይሄ እቃ ነው። ጀበና ቡና መጠጫ ነው። ቡና ብንጠጣ እንትን የለውም። ዒባዳ ጋር የተያዘ ነገር አይደለም። እንደገና ደግሞ ረከቦት እኛ አቂዳ አለ። ድሮ እንደምናውቀው ረከቦት ላይ ጀበና ላይ የሆኖች እንትኖች አሉ። ያን አንሶ ነው እሱ አልሐምዱሊላህ ሸባቡ ያውቆታል እንትን ብለዋል። እና እቃ መጠቀሚያ ነው። ወደ ኢባዳ የሚዞርበት ሁለት ነገሮች አሉ። አንድ ጀበና ላይ የሆነች አቂዳ አለች። የእናቴ ጀበና ተጠበቀች የምትለው አለች። ረከቦት የሚባለው ረከቦት ልክ መማያ ነገር መሻይኾች ቦታ ረከቦት ላይ ምናምን የሚባል ነገር አለ። ያን አንሷል። ያንን ነው ያስተማር ነው አቂዳ ስለሆነ እሱ መነሳት አለበት። ሌላው መጠቀም ይቻላል ነው።
ማሻአላህ ጀዛኩሙላሁ ኸይረል ጀዛ ወባረከላሁ ፊኩም። እንግዲህ አዳማጮቻችን ያው እንደሰማችሁት ሼኻችን አጠር ባለመልኩና እንደዚሁም ደግሞ የተለያዩ ነገሮችን በመጥቀስ በጣም ጠቃሚ የሆኑ ነገሮችን ነግረውናል። ህይወታቸው በአጠቃላይ ትምህርት ሰጭ እንደመሆኑ መጠን ነገር ግን ያው ጊዜውም አጭር ከመሆኑ የተነሳ ቀጨብ ቀጨብ አድርገን ነው እንትን ያልነው። በሌላ ጊዜ በሰፊ ትምህርት የምንገናኝበት እንትን አጋጣሚ ይኖራል። ለጊዜው ለማስታገሻ ያክል ይችን ያክል እንግዲህ ያው ትምህርት ሰጥተውናል። አላሁ ስብሐነ ወተዓላ ለሳቸውም ሙሉ አፊያና እንደዚሁም ጥሩ ህይወት አላህ ሰጥቷቸው ሁላችንንም በትምህርታቸው የምንጠቀም አላህ ያድርገን እላለሁኝ። እንደገና ደግሞ በሀገራችን ላይ ሰላም ሰፍኖ ትምህርታቸውን ለልጆቻቸው ለሀገራቸው ሰው አሁንም እንደነበረው ወይንም እንዳለፈው አሁንም እንዳካፍሉ አላሁ ስብሐነ ወተዓላ እንማጸናለን። ሁላችንንም በሀገራችን ላይ ሪዝቃችንን እንዲመልሰው ሀገራችንን ሰላም እንዳደርገውና ለኢስላም ለልማት ለሀገር የሚጠቅም መሪ አላህ እንዲገጥመን አላህ እንማጸናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።